በመቅደስ ያደጋችሁ ክርስቲያኖች፣ ቅዱስ ሥጋውን ክቡር ደሙን እየተቀበላችሁ የመቅደሱ ማዕጠንት እየሸተታችሁ ያደጋችሁ ክርስቲያኖች፣ ከዛ ርቃችሁ በንግዱ ዓለም በተለያየ ስራ ርቃችሁ ብዙ ምክንያት ደርድራችሁ ከክርስቶስ የራቃችሁ ክርስቲያኖች ወንድሞች፣ በመጪው ዓመት ክርስቶስ እዛው የተለያያችሁበት ቦታ ይጠብቃችኋል።
እዚህ ስንደረደር ንጹሐን እንመስላለን። ከጠዋት እስካሁን የዋልነው ውሎ ለገሃነም በቂ ነው። ስሜታውያን ስለሆንን፣ ስጋውያን ስለሆንን።
ድንግል ማርያም ነበረች በበሩ ቆማ የነበረችው። በእሷ ፊት ስትደርስ ክርስቲያኖች ሰውነቷ ራደ፣ ተንቀጠቀጠ፣ በፊቷ ወደቀች። ዓለማዊ ሕይወትን ከተመኘች በኋላ ከዚህ ሰው ጋር ተያይዛ የገዳሙን ሕይወት ትታ ወደ ከተማ ትሄዳለች። አንድ ነገር ግን አድርጋ ነበረ ክርስቲያኖች፣ የምትይዘውን የገዳሙን ቁልፍ ለሰው የምሰጥ ከሆነ ሰዎች እኔን ጀጅ ያደርጉኛል። አንቺ አገልጋይ አይደለሽ ወይ? አንቺ መነኩሲት አይደለሽ ወይ? እንዴት እንዲህ ታደርጊያለሽ ይሉኛል። ስለዚህ ይሄንን ቁልፍ መስጠት ያለብኝ ለእናቴ ለድንግል ማርያም ነው ብላ
እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ሆነናል ተብሎ እንደተጻፈ ይህንን ሕይወት የኖረ
በክርስቶስ ኢየሱስ ያላመነ ሰው ከክርስቶስ ጋር እድል ፈንታ የለውም።
ሀገረ እግዚአብሔር በጾም በጸሎት።
ትትና ልብስሽ ፍቅር ውበትሽ ስንሰስላለ ሰላምታ ድምፅሽ እሳትን ወልደሽ እሳት ታቅፈሻል ሳንዘምርልሽ መቼ ይመሻል። ሙዳየ መና ግሩም ሙዳየ መና ግሩም እጃችሁን ከፍ። ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና። የፀሐይ መውጫ ምስራቅ ሆነሽ ታላቁን ብርሃን አየንብሽ። አትጨልምም ሕይወታችን ልጅሽ ስላለ ፀሐያችን። ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና። ሰላም ለነ ሰላም ለኪ ተማኅፀነ በኪዳንኪ ንርግብ ምስለ ወልድኪ ሰማይ ወምድር ያወድሱኪ። ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ግሩም ሙዳየ መና ግሩም። እንኳን አደረሳችሁ። ብሩክ ዓመት ይሁንላችሁ።
እንደምን አመሻችሁ፣ እንደምን አመሻችሁ። ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አርያም ቆሞስ አባ ኃይለ ማርያም በፈቃዱ፣ እጅግ በጣም የምንወደው መምህራችን የዚሁ የካቴድራል ሰባኪ ወንጌል ልሳነ ክርስቶስ መምህር ጳውሎስ፣ እጅግ በጣም በዝማሬ የምንወደው ወንድማችን አባታችን ቀሲስ አሸናፊ፣ እንዲሁም ካህናት አባቶች፣ ዲያቆናት ወንድሞች፣ በዚህች ስፍራ የተሰበሰባችሁ ክርስቲያን እህቶች፣ ወንድሞች፣ በወደደን እስከ ሞት ድረስ ጨክኖ ባፈቀረን በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? ማን ይመስገን። እንደምን አመሻችሁ? እንኳን አደረሳችሁ። አምላካችን እግዚአብሔርን አመስግኑት። ልጅ ስለሆንኩ ነው መሰል አትታዘዙ። በደንብ እግዚአብሔርን አመስግኑት። እግዚአብሔር አምላክ ቸር ነውና በቸርነቱ፣ መሐሪ አምላክ በምሕረቱ፣ ይቅር ባይ አምላክ በይቅርታው፣ ኖላዊ አምላክ በጠባቂነቱ ዘመናትን በዓመታት፣ ዓመታትን በወራት፣ ወራትን በሳምንታት፣ ሳምንታትን ደግሞ በቀናት እየከፋፈለ ሁላችንም ሳይገባን ለዚህች ዕለት አብቅቶናል። በድጋሚ ስሙ ከምድር መሃል እስከ አርያም ጫፍ የተመሰገነ ይሁን። ስሙን ጠርተን ስሟን ሳንጠራ የማንለያት እናቱ እናታችን እመ አምላክ ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ስለ አማላጅነቷ፣ ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋ የተመሰገነች ትሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት ሁሉም እንደየክብራቸው እንደየማዕረጋቸው ስማቸው ለዘላለም የተመሰገነ ይሁን። አጠር ያለች መልእክት እንዳስተላልፍ ስለተፈቀደልኝ አጠር ያለች መልእክት አስተላልፌ እቀመጣለሁ። በትልልቅ አባቶች ፊትና በትልልቅ አገልጋዮች ፊት እንደመናገር እጅግ በጣም የሚያስፈራ ነገር የለም። እግዚአብሔር አምላክ ለእኔም ለእናንተ ሚስጥሩን ጥበቡን ይግለጽልን። ቅዱስ ያዕቆብ በመልእክቱ የያዕቆብ መልእክት ምዕራፍ 2 ከቁጥር 20 ላይ አንድ እጅግ በጣም ደስ የሚል ቃል ይናገራል። ከስራ የተለየ እምነት በራሱ የሞተ ነው ይላል። እስኪ ሁላችሁም ይህን ቃል አንድ ላይ በሉ እስቲ። ከስራ የተለየ እምነት፣ አረ በእመቤቴ እሺ በሉኝ፣ ግድ የለም። ከስራ የተለየ እምነት በራሱ የሞተ ነው። እንግዲህ ከፊታችን የሚጠብቀን አዲስ ዓመት ነው። ክርስቲያኖች፣ እዚህ ላይ ያለን ሁላችንም በጌታችን አምላካችን በመድኃኒታችን በኢየሱስ ክርስቶስ የምናምን አማኞች ነን። በዚህ በዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ የእምነታችን ጀማሪና ፈጻሚ የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንዲህ ይላል፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ደግሞ አባቴ ነው። ፍሬ የማያፈራውን በእኔ ላይ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ደግሞ ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። በጣም በሚደንቅ ቃል ደግሞ ቁጥር 6 ወረድ ብላችሁ ስትመለከቱት በዚህ መጽሐፍ ቅዱስ ክፍል ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ይወገዳል። ከቃሉ ጋር ናችሁ። በእኔ የማይኖር ቢሆን እንደ ቅርንጫፍ ምን ይላል? ይወገዳል። እንደ ቅርንጫፍ ይወገዳል፣ እነርሱም ይደርቃሉ፣ እነርሱንም ሰብስበው ደግሞ ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ክርስቲያኖች፣ በክርስቶስ ኢየሱስ ያላመነ ሰው ከክርስቶስ ጋር እድል ፈንታ የለውም። እኛ በክርስቶስ ኢየሱስ ያመነን ሰዎች ኖረን ኖረን መቼም ተስፋ የምናደርገው ተስፋ የምናደርጋት መንግሥተ ሰማያትን መውረስ ነው። በዚህ መጽሐፍ ቅዱስ ክፍል ላይ ጌታችን ኢየሱስ ክርስቶስ በክርስቶስ ኢየሱስ ያላመኑ ሰዎች ከጌታ ጋር እድል ፈንታ እንደሌላቸው ይናገርና ከዛ በመቀጠል ቁጥር 2 ላይ ስትመለከቱ በእርሱ አምኖ ፍሬ የሚያፈራው የክርስቶስ ኢየሱስ አባት አብዝቶ እንደሚያፈራው ይናገራል። አብዝቶ እንዲያፈራ እንደሚያጠራውም ይናገራል። በእርሱ አምኖ መልካም ፍሬ የማያፈራው ግን ይወገዳል ይላል። ምን ይላል አልኳችሁ? አዎ፣ በአዲሱ ዓመት በክርስቶስ ኢየሱስ አምነን ንስሐ ሳንገባ የማንመላለስ፣ ቂም የምንይዝ፣ በዘረኝነት በጎጥ የምንለያይ ሰዎች በአጠቃላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በእርሱ አምነን መልካም ፍሬ አላፈራንምና እንወገዳለን። ለዚህ ነው ቅዱስ ጳውሎስ በመልእክቱ በሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል ይላል። ይህንን ቃል እስኪ አንድ ላይ እንበለው እንደው ደስ እንዲለኝ። በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ የዘላለም ሕይወትን ይሰጣቸዋል። ስለዚህ አዲሱ ዓመት ሁላችን በንስሐ ሕይወት የምንመላለስበት፣ በክርስቶስ ኢየሱስ አምነናል። ያመንን ሰዎች ደግሞ እምነታችን በስራ መገለጥ አለበት። የምታገለግልበት ገዳም ውስጥ የጓሮ በር ቁልፍ በመያዝ ነበር የምታገለግለው። በጣም የሚገርማችሁ ረዥም ዓመት በዛ ገዳም መነኩሴት ሆና የገዳሙን በር እየከፈተች እየዘጋች አገልግላለች። የብዙዎቻችን ሕይወት ልክ እንደዚህ ተመሳሳይ ሆኖ ዘልቀናል። እና በጣም የሚገርማችሁ ነገር ከካይሮ የሚመጡ ነጋዴዎች እዛ ገዳም መጥተው አትክልት ገዝተው ወደ ካይሮ ይመለሳሉ። አትክልቱን ደግሞ ወስደው ይሸጣሉ። በጣም ብዙ ሹፌሮች ይመላለሳሉ ማለት ነው እዛ ገዳም። የዚህች ቅድስት እናት ደግሞ ስራዋ ምንድን ነበር ብያችኋለሁ? የገዳሙን የጓሮን በር መክፈትና መዝጋት ነበር። እና አንድ ወጣት የሆነ ሹፌር ትመለከትና ያንን ሰው ትክ ብላ ተመልክታ ሌላ የሆነ ሀሳብን ታስባለች። አባቶቻችን ሲናገሩ ምን ይላሉ? ልጆቻችን ሆይ ኃጢአትን አትመልከቱ። ምክንያቱም ሰዎች ኃጢአትን ከተመለከቱ ያዩትን ያስቡታል፣ ያሰቡትን ይመኙታል፣ የተመኙትን ነገር ያደርጉታል፣ ያደረጉትን ደግሞ ይደጋግሙታል። እናም ቅዱሳን አባቶቻችን እንዲህ ያለ ትምህርትን ያስተምሩናል። እናም ይህች ቅድስት እናት ይህንን ሰው ከተመለከተች በኋላ የምንኩስናን ሕይወት ትታ ዓለማዊ ሕይወትን መኖር ተመኘች። በጣም የሚገርማችሁ ነገር ቁልፉን ለማን መስጠት እንዳለባት ነበር የተጨነቀችው። እንግዲህ መነኩሰ ማለት የግዕዝ ቃል ነው። ወደ አማርኛ ሲተረጎም ሞተ ማለት ነው። ዘር ልዝራ ብሎ የማይጨነቅ፣ ግርማ ሌሊቱን ድምፀ አራዊቱን ታግሶ በስርጥ በዋሻ በገደል የሚኖር ማለት ነው። በተጋድሎ በቅድስና ሕይወት የሚኖር ማለት ነው። ዓለማዊ ሕይወትን ከተመኘች በኋላ ከዚህ ሰው ጋር ተያይዛ የገዳሙን ሕይወት ትታ ወደ ከተማ ትሄዳለች። አንድ ነገር ግን አድርጋ ነበረ ክርስቲያኖች፣ የምትይዘውን የገዳሙን ቁልፍ ለሰው የምሰጥ ከሆነ ሰዎች እኔን ጀጅ ያደርጉኛል። አንቺ አገልጋይ አይደለሽ ወይ? አንቺ መነኩሲት አይደለሽ ወይ? እንዴት እንዲህ ታደርጊያለሽ ይሉኛል። ስለዚህ ይሄንን ቁልፍ መስጠት ያለብኝ ለእናቴ ለድንግል ማርያም ነው ብላ በአንድ በእመቤታችን በቅድስት ድንግል ማርያም ስር በእሷ ስም ተስሎ ነበረ ለአንድ ስዕል ቁልፉን አስቀምጣ ትሄዳለች። ጸሎት ጸልያ እመብርሃንን ተማጽና፣ ይሄ የምንኩስና ሕይወት ከብዶኛል፣ ይሄ የተጋድሎ ሕይወት ከብዶኛል፣ በትዳር ሕይወት መኖር እፈልጋለሁ። ስለዚህ እናቴ ይህንን ቁልፍ ተረከቢኝ ብላ ወደ ዓለም ሕይወት ትሄዳለች። ወደ ዓለም ሕይወት ከሄደች በኋላ ክርስቲያኖች፣ ያ ሰው ለግል ጥቅሙ ነበር የፈለጋትና የተወሰኑ ጊዜያት እሱ ጋር እንድትቆይ ካደረገ በኋላ ከሱ እንድትሸሽ ከሱ እንድትርቅ ያደርጋታል። ሁለንተናዋ በቅድስና ሕይወት አብርቶ የነበረች ይቺ ሴት ከዓለማዊ ሕይወትም ርቃ ከሰዎች ድጋፍም ርቃ እጅግ በጣም ከባድ ሕይወትን ካሳለፈች በኋላ አንድ ነገር ታስባለች፣ ወደ ገዛ ገዳም መመለስ። ታሪኩን አሳጥሬ ነው የምነግራችሁ። የዚህ ቅድስና ታሪክ ለብዙዎቻችን አስተማሪ ስለሆነ በተለይ በዚህ በሚመጣው አዲስ ዓመት እና ይህች ቅድስት እናት ወደ ካይሮ ከተማ ከተመለሰች በኋላ ገዳሙ ላይ እየተመላለሱ አትክልት ይገዙ የነበሩ ሹፌሮችን ትመለከትና ወደ እነሱ ቀረብ ብላ አንድ ጥያቄ ጠይቃቸዋለች። አሁንም እዛ ገዳም አትክልት እየገዛችሁ ነው ወይ ብላ። እነዛ ሹፌሮች ይመልሱላታል። አዎ አሁንም ከዛ ገዳም ነው አትክልት የምንገዛው ብለው። መልካም፣ የገዳሙን የጓሮ በር ቁልፍ የሚይዘው ሰው ማን ሆነ? በዛች መነኩሲት ፋንታ ማን ተቀየረ ብላ ጠየቀቻቸው። በዚህ ጊዜ ሹፌሮቹ ግራ በመጋባት አረ ምንም የተቀየረ ነገር የለም። ከዚህም በፊት ወደ ገዳሙ ስንሄድ በሩን የምትከፍተው የምትዘጋው አንዲት መነኩሲት ነች። አሁንም እዛ ገዳም ስንሄድ በሩን የምትከፍተው የምትዘጋው አንዲት መነኩሲት ነች። ምንም የተቀየረ ነገር የለም አሏት። የእነሱ ምላሽ ያስደነገጣት ይህች መነኩሲት ሁለንተናዋን ታጥባ ከእንደገና ነጠላ ለብሳ አስኬሟን ለብሳ ወደዛ ገዳም ትመለሳለች። በጓሮ በር በኩል ስትሄድ ሁለንተናዋ ልክ ራሷን የመሰለች አንዲት ሴት በገዳሙ በር ላይ ቆማ ትመለከታለች። እጅግ በጣም በመደነቅ ወደ እሷ ስትቀርብ ክብር ይግባት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያም ነበረች በበሩ ቆማ የነበረችው። በእሷ ፊት ስትደርስ ክርስቲያኖች ሰውነቷ አራደ፣ ተንቀጠቀጠ፣ በፊቷ ወደቀች። እናቴ ሆይ ማሪኝ እያለች ስታለቅስ ድንግል ማርያም አንድ ምላሽ ነበር የመለሰችላት። ልጄ ሆይ እስከ ዛሬ የት ሄደሽ ነበር? ያንን ቁልፍ ለእኔ ያን ዕለት ከሰጠሽኝ ጊዜ ጀምሮ የገዳሙን በር የምከፍተው የምዘጋው እኔ ነኝ። እንኳን ተመለሽ በይ፣ ከዛሬ ጀምሮ ቁልፉን ይዘሽ አገልግሎትሽን ቀጥይ ያለቻት። ክርስቲያኖች፣ ክርስቶስ ልክ እንደዚሁ ባሳለፍነው ዓመት ከእርሱ ጋር የተለያየንበት ቦታ ቆሞ ይጠብቀናል። በሰንበት ትምህርት ቤት ስታገለግሉ የነበራችሁ ክርስቲያኖች ወንድሞች፣ ከሰንበት አገልግሎት ወጥታችሁ ዓለማዊ ሕይወት ላይ በጣም ርቃችሁ ሄዳችሁ ክርስቶስ እዛው የሰንበት ቤት አዳራሽ ውስጥ ይጠብቀናል። በመቅደስ ያደጋችሁ ክርስቲያኖች ቅዱስ ሥጋውን ክቡር ደሙን እየተቀበላችሁ የመቅደሱ ማዕጠንት እየሸተታችሁ ያደጋችሁ ክርስቲያኖች ከዛ ርቃችሁ በንግዱ ዓለም በተለያየ ስራ ርቃችሁ ብዙ ምክንያት ደርድራችሁ ከክርስቶስ የራቃችሁ ክርስቲያኖች ወንድሞች በመጪው ዓመት ክርስቶስ እዛው የተለያያችሁበት ቦታ ይጠብቃችኋል እና መጪውን ዓመት አምላካችን እግዚአብሔር ወደ እርሱ የምንቀርብበት ወደ እርሱ የምንጠጋበት ያደርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። ይቆየን።
አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጆቹን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ ፍቅር ከተመለስኩበት አምባር ቀለበትን የተሸለምኩበት ከበሌ መልካም ሰው፣ ከበሌ መልካም ሰው አይወጣም እያሉ፣ አይወጣም እያሉ ፊልጶስ ናትናኤል ይነጋገራሉ፣ ይነጋገራሉ። አድርጎታልና፣ አድርጎታልና ውሃውን ወይን፣ ውሃውን ወይን ዛሬ ለውጦናል፣ ወስዶታል ልቤን፣ ወስዶታል ልቤን። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበት የተሸለምኩበት የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበት
እጃችሁ ከፍ አድርጉለት።
የተወደደ ቀን የተወደደ ዓመት ወደ አባቴ መንግሥት የተመለስኩበት አምባ ቀለበት የተሸለምኩበት እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ
ደግ ነው፣
ደግ ነው የሚራራ ልቡ የሚራራ አዛኙ። 99ኙ ታምኖት እያለ ታምኖት እያለ አንዱን ይፈልጋል፣ አንዱን ይፈልጋል፣ ወዴት ነህ እያለ፣
ወዴት ነሽ
እያለ።
እግዚአብሔር ይመስገን። ጭብጨባ ይገባዋል።
ዓለም ስፍራ ባይኖረኝም ብሆንም ጎስቋላ፣ አምላኬ ሆይ ካንተ በቀር አልሄድ ወደ ሌላ። ጌታዬ ሆይ በፍለጋ ወጣሁ ከመቃብር፣ ስመሰክር እኖራለሁ ስራህን ስናገር። ከቶ አልሞላም ለዚህ ያደረስከኝ ለዚህ ጌታዬ ማነህ? ጌታዬ ማነህ? ይሞላል አንተ ሸለቆ፣ አንተ ሸለቆ ጠብቃለሁና ቀንህን ጌታዬ። ምስጋና ይገባዋል። ቀን ለክተህ ጊዜን አይተህ ሰውን የማትከዳ ያለ ወረት ትመጣለህ እኔን ልትረዳ። ከእንደኛ ወንድሞቼ ባልስተካከል ማማ ሆነ ከፍ አረከኝ አንተ ሰው አትልም ከቶ አልሞላም። ለዚህ ያደረስከኝ ጌታዬ ማነህ? ሞላል አይቀርም ሞላ በአንተ ሸለቆ ጠብቃለሁና ቀንህን ጌታዬ።
አሳድጎሽ ሳለ መልአኩ መግቦ፣ ተሸልመሽ ሳለ በዝቶልሽ ተውቦ፣ እጅግ በትሕትና ስላገለገልሽ እንደ ኪሩብ መልአክ ጌታን ተሸከምሽ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ትሕትና
እጃችሁ ከፍ አድርጉላት፣ ምስጋና ይገባት ይገኛላት።
እልል ልበልሽ እናቴ ማርያም ግቢ ቤቴ፣ እልል ልበልሽ እናቴ ድንግል ግቢ ቤቴ። ወርቀ ዘቦ ለብሰው በቤቱ ከሞሉት በሐርና በወርቅ ከተንቆጠቆጡት በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን ወደደሽ እናቴ ነሽ አለ። በደመና ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ትሕትና ሰሎሞና
እጃችሁ ከፍ።
ሰሎሞና ነሽ፣ ሰሎሞና ነሽ፣ እልል ልበልሽ እናቴ ማርያም ግቢ ቤቴ፣ እልል ልበልሽ እናቴ ድንግል ግቢ ቤቴ። ሁሉም ሰው ለራሱ መንገድ ሲዘረጋ ወርቅ ይሸልማል ለራሱ ሲያስጠጋ። ድንግል እንደ ባሪያ ውሃ ተሸክመሽ ጌታን በትሕትና ታገለግያለሽ። በደመና ነይ በደመና፣ ነይ በደመና፣ ነይ
ደመና እመቤታችን ንጽሕና ሙሽራዬ ሰሎሞን ሙሽራዬ ሰሎሞን እኔም ልበልሽ እናቴ ማርያም ግቢ ቤቴ፣ እኔም ልበልሽ እናቴ ድንግል ግቢ ቤቴ፣ እኔም ልበልሽ እናቴ እማምላክ ግቢ ቤቴ። እንኳን አደረሳችሁ። አዲስ ዓመት ብሩክ ይሁንላችሁ።
ምድር ስትጣፍጠን ጣፋጩ እድሜያችንን እንዳይቀነጥስብን። ይሄ ማለት ምን ማለት ነው? መኖርን የመቀነስ ምልክት ነው። ሰው ገና በልጅነቱ ቶሎ ቶሎ እንዲያድግ የሚያፋፋ ምግብ ይሰጠዋል። ሰው ዓለምን በደንብ ከቀመሳትና ከጎለመሰባት በኋላ ደግሞ የሚያከሳውን ምግብ ይፈልጋል። Diet ውስጥ ይገባል። 72 hours, 23 hours and 48 hours እያለ ይጾማል። ለጽድቅ አይደለም፣ ለ shape ነው፣ ለመቀነስ፣ detox ለማድረግ፣ ሰውነቱን ከውስጡ ያለውን ነገር ለማውጣት የሚያለቀልቁ የምግብ አይነቶችን ይወስዳል። ጨው እየበጠበጠ ይጠጣል። ሎሚ እየበጠበጠ ይጠጣል። ሰውነቱን ያለቀልቀዋል። በልጅነቱ የበላው ምግብ ከጎለመሰ በኋላ ጉልበቱን እየበላበት ወደ ሞት እንዳይወስደው፣ ግፊትና ስኳር፣ ኮሌስትሮልና ደም ብዛት እንዳይመጣ ራሱን ማለቅለቅ ይጀምራል። ምን አለ ኃጢአታችንን በዚህ ልክ ብናለቀልቀው፣ መድኃኔዓለም ውስጣችንን ንጹሕ ያደርግልን ወገኖቼ። ስለዚህ መድኃኔዓለም ሆይ፣ የሰራዊት አባት እግዚአብሔር ሆይ፣ እኔ ስጋዬን እንጂ ነፍሴን አለቅልቄ ማጥራት አልችልምና አንተው አለቅልቀኝ፣ አንተው አስተካክለኝ። እስመ ኀልቀ ከመ ጢስ መዋዕልየ አመ ዕለተ እጼውዐከ ፍጡነ ስምዓኒ። ሁሌ አልጠራህምና ድንገት ስጠራ ግን ፈጥነህ ሰምተህ ልቤን ስበረው እንደ ልድያ ልብ፣ ፈጥነህ ሰምተህ ታሪኬን ቀይረው። ቅዱስ ጳውሎስን በብርሃን በትር መትተህ የራስህ እንዳደረግከው እኔንም ዓለም እየጠለፈች አስቸግራኛለችና ቆንጥጠህ መልሰኝ፣ ጸሎቴን ሰምተህ የራስህ አድርገኝ። እግዚአብሔር የራሱ ያድርገን ሁላችንንም። ስለዚህ የማይለወጠው እግዚአብሔር በሚለዋወጥ ዘመን ውስጥ የእሱ ሆነን እንድንኖር እንድንጸልይ በነቢዩ በኩል ያስተላለፈልን መልእክት ይሄ ነው። ወደ እሱ ስንጮህ እንዲሰማን ይህን ዘመን የጨመረልን አምላክ ስሙ የተመሰገነ ይሁን። ባጭሩ የፍጡር ዘመን ያልቃል ነው መልእክቱ። የማያልቀው እግዚአብሔር ነው። አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ፣ ሁሉን እንደ መጎናጸፊያ ትለዋውጣለህ። አንተ ግን አንተ ነህ፣ ዘመናትህ አያልቅም። እግዚአብሔር ዘላለማዊ አምላክ ነው። ከዓለም በፊት ንጉሥ ነው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግሥቱ፣ እግዚአብሔር በትሥልስቱ፣ እግዚአብሔር በመለኮቱ አለ አባታችን አባ ዲዮስቆሮስ። እግዚአብሔር ከዓለም አስቀድሞ በሦስትነቱ በክብሩ በዙፋኑ ነበር። ያልነበረበት ዘመን የለም። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የለውም። ያልነበረበት ዘመን የለም። የማይኖርበት ጊዜ አይኖርም። እግዚአብሔር ሁል ጊዜ እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን አባቶቻችን አምላክ። ሰው ግን ዘመኑ ያልቃል፣ የእግዚአብሔር ዘመን አያልቅም። ወዓመቲከኒ ዘኢየኀልቅ፣ ዓመታትህ ዘመናትህ ከቶ አያልቁም። አንተ አንተ ነህ። የኔ ዘመን ግን እንደ ጢስ በኖ ጠፋ። አንድ በአንድ እያንዳንዱ ቀን አለፈ። 2017 ዘመነ ማቴዎስ 365 የሕይወታችን አዲስ ደብተር እየተገለጠ አንድ በአንድ አለፈ፣ አንድ በአንድ አለቀ። በዘመነ ዮሐንስ 2017 ዘመን የእግዚአብሔር የዘመንን ሰፈር አሳለፈው። የሕይወታችንን የዘመን መንደር አሳለፈው። ከዚህ በኋላ 2017 ተመልሶ አይመጣም። ስለዚህ የመኖራችን ጊዜ አለቀ፣ አከተመ። ተመልሰን አንኖርም። ወደፊት እንድናልፍ ወኀልቀ ከመ ጢስ መዋዕልየ፣ ዘመናችን አለፈ። ግን አንድ ነገር ደስ ይለናል። ያለፈውን ያሳለፈልን እግዚአብሔር አዲስ ዘመን እንድንኖር ደግሞ እንደገና እንድንታመነው ይነግረናል። ኑኃ መዋዕል ወዓመታተ ሕይወት ወሰላም ይትዌሰኩከ ይላል። ይትዌሰኩከ የዘመናት ቁጥር አዲስ ዘመን ሕይወት ይጨመርልሃል። ብዙ ዘመናት፣ ረጅም ዕድሜ፣ ኑኃ መዋዕል ወዓመታተ ሕይወት ወሰላም ይትዌሰኩከ፣ እነዚህ ይጨመሩልሃል። ብዙ ዘመናት፣ ረጅም ዕድሜና ሰላም። ሶስት ነገሮች ሰው ይፈልጋል። አያችሁ፣ ረጅም ዕድሜ፣ ሰላም እና ብዙ ዘመን፣ ብዙ ዘመናት፣ የእግዚአብሔር ሆኖ የሚኖርባት ዘመናት። ልጄ ሆይ ልብህን ወደ እኔ ስታዘነብል፣ ሕጌን ስትጠብቅ፣ ቃሌን በልብህ ስታኖር፣ ኑኃ መዋዕል ወዓመታተ ሕይወት ወሰላም ይትዌሰኩከ፣ በቃ ሰላም ይጨመርልሃል። ምን አይነት ሰላም? የህሊና ሰላም፣ የሰውነት ሰላም፣ ደዌ የሌለው ህይወት፣ ረብሻ የሌለው ህይወት፣ የሞት ስጋት የሌለው ህይወት፣ ጭንቀት የሌለበት ህይወት፣ ሰላም ይጨመርልሃል። ሰው ያለ ሰላም ዓመት ቢቆጥር ምን ጥቅም አለው?
ዛሬ የቆጠርናቸው የሕይወታችን ዘመኖች የጎደሉ ናቸው፣ ያነሱ ናቸው። ለምን? ጦርንና የጦርን ወሬ እየሰማን ወንድም ወንድሙን እየተገዳደለ እከሌ እከሌ እንደመሰሰው እከሌ እከሌን ፈጀው እያል የምናሳልፍበት ዘመን ነው። እግዚአብሔር ይህንን እንደ ጢስ ያብንንልን ወገኖች። ጦርና የጦር ወሬ የምንሰማበት፣ ወደ አራቱም አቅጣጫ መሄድ የምንሰጋበት፣ እታፈን ይሆን፣ እገደል ይሆን፣ እንደዚህ ይሆን ይሆን እያል እየፈራን የምንኖርበት፣ በጭንቀት የተሰቃየንበት ዘመን አለቀ። ሰላም ከሌለው ዕድሜ ምን ጥቅም አለው? ከመኖራችን ሞታችንን የናፈቅንባቸው የሕይወት ገጾቻችን ብዙ ናቸው። ወደ ኋላ እንደ ካሴት ተጠንጥኖ ቢነገረን ከኖርንባቸው ይልቅ የተሰቃየንባቸው ዓመታት ይበዛሉ። ስለዚህ ኑኃ መዋዕል ወዓመታተ ሕይወት፣ ብዙ ዘመናት ረጅም ዕድሜ ካለ በኋላ ወሰላም ይትዌሰኩከ፣ እነዚህ ይጨመሩልሃል። ረጅም ዘመንና ዕድሜ፣ የሰላም ዕድሜ፣ የጤና ዕድሜ፣ እግዚአብሔርን የማምለክ ዕድሜ፣ ክርስቶስን በመፍራት የመኖር ዕድሜ፣ በቅዱሳን የሕይወት መንገድ የመጓዝ ዕድሜ፣ እግዚአብሔርን የመምሰል ዕድሜ፣ መድኃኔዓለም ዕድሜ ለሁላችን ይጨምርልን። ስለዚህ አሁን በአንድ ነገር ደስ ይለናል። እግዚአብሔር ዘመን ጨምሮልናል። ምን ጨምሮልናል? ሁላችሁም ንገሩኝ። ምን ጨምሮልናል? ዘመን ተጨምሮልናል። በዚህ ዘመን በርካታ ሰዎች አልፈዋል። አሁን ዘመነ ማቴዎስን ተሰናብተን ዘመነ ማርቆስን ተቀብለናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታትን የአዲስ ኪዳን ቤተ መቅደስ ስለሆነች ለወንጌላውያን ታከፋፍለዋለች። ዓመት ዝም ብሎ Happy New Year ምናምን ብላ አታከብርም። የኢትዮጵያ ቤተክርስቲያን የምታከብረው እግዚአብሔር ዘመን ጨመረልን ብላ ነው። ቤተክርስቲያን የምታከብረው ከወንጌል ወደ ወንጌል እየተሻገረች ነው። ወንጌል የማይነገርበት ክርስቶስ የማይሰበክበት ዓመት የላትም። ነገ ጠዋት በቤተ መቅደስ ኑ፣ ዓመቱን ሙሉ በዓላቱን እግዚአብሔር የሚከብርበትን፣ አጽዋማት የሚገቡበትን፣ ታላላቅ የጌታችን የኢየሱስ ክርስቶስ አበይት በዓላት የሚከብሩበትን ነገ ትሰማላችሁ። ጾም መቼ ነው የሚገባው ብቻ ብለን ነው የምንጠይቀው። ከመስከረም 1 ጀምሮ ብፁዕ አንተ ዮሐንስ ብላ የጌታን የኢየሱስ ክርስቶስ መንገድ የጠረገውን ቅድም እንዳነብ ወንጌል ላይ እንደሰማ ነው አባታችን ሲያነቡልን፣ ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ የልዑል እግዚአብሔር ነቢይ ትሰኛለህ። የእርሱ የልዑል እግዚአብሔር ሊሞሸር በመስቀል ላይ ለመጣው በደም የሚሞሸረው ጌታ ዐርኩ ለመርዓዊ ትሰመይ ከመ ትንጺሕ ፍኖቶ ለእግዚአብሔር፣ ለእግዚአብሔር መንገዱን የጌታን መንገድ የምትጠርግ አንተ ነህ ብላ ወንጌል ገልጣ ትጀምራለች ቤተ ክርስቲያን። ትልቁን ክብር የቅዱስ ዮሐንስን መልስ የተናገረውን ቃል ዮሐንስ አይዳ ትላለች። ዮሐንስ መለሰ ምን ብሎ? እኔ አምላክ አይደለሁም፣ እኔ የክርስቶስ መንገድ ጠራጊ ነኝ። አስተዳልዉ ፍኖቶ ለእግዚአብሔር የምል እኔ ነኝ። አንሰ ቃለ ዐዋዲ ዘይሰብክ በገዳም ወይብል ጽሕኡአ ፍኖቶ ለእግዚአብሔር፣ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ የሚለው ዮሐንስ እኔ ነኝ ትላለች ቤተክርስቲያን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ትውልዱ ሁሉ ይላል ልቡን ያጥራ፣ ጠማማው ይቅና፣ ጎባጣው ይቅና፣ ተራራው ዝቅ ይበል፣ መንገዱ ይስተካከል። የልቦና መንገዳችን በዘረኝነት የተጣመመው በጭፍን ብሔርተኝነት የጠቆረው እንዲጠራ ዮሐንስ የተናገረውንና ክርስቶስ ሊመጣ ነውና ቤተክርስቲያን የምታውጀው በዚህ ነው። አያችሁ፣ አዲስ ዓመት አዲሱን ዓመት በአዲስ ልብስ ብቻ ሳይሆን በአዲስ ልብ እንድንቀበል ንጽሕና ከቅድስና ጋር እንድንለብስ እያበሰረች ትጀምራለች። የስጋ ንጽሕና ብቻ ሳይሆን የነፍስ ንጽሕና እንዲኖር የምታውጅበት ነው። ቤተክርስቲያን ወንጌላዊት ናት። ያላወቋት የፈለጉትን ቢሉ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብላ ዘመንን ለክታ የምትሰጥ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ብቻ ናት በኢትዮጵያ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች በወንጌል ውስጥ ነው የምንሄደው። ዘመን የምንቆጥረው የምናልፈው በወንጌል ውስጥ ነው፣ በቅዱሳት መጻሕፍት ውስጥ ነው። እግዚአብሔርን በመፍራት እግዚአብሔርን በማምለክ ውስጥ ነው። በወንጌል ነው የምንጀምረው። ቅዱስ ማቴዎስ ወንጌላዊ ነው፣ ለቅዱስ ማርቆስ ወንጌላዊ ሰጠ። ከርሞ ደግሞ ለዓመቱ ያደርሰን ለሉቃስ ያስረክበዋል። ቅዱስ ሉቃስ ለዮሐንስ እየተቀባበሉ አራቱ አዝማናት በአራቱ ወንጌላውያን ይሰየማሉ። ያ ብቻ አይደለም። አዲስ ዓመት ከዚህ ሌላ ደግሞ ቅዱስ ዮሐንስ ተብሎ ነው የሚከብረው። ዮሐንስ መጥምቀ መለኮት መንገድ ጠራጊ ሆነው አዲስ ሰውነት ለክርስቶስ መስጠት እንደሚገባ ልብሳችሁ ብቻ ሳይሆን ልባችሁ ይጥራ እያለ የሚናገር ዮሐንስ፣ ሃይማኖት በምግባር መገለጥ እንዳለበት የሚመክር መጥምቀ መለኮት ዮሐንስ በማኅፀን የጀመረውን ምስክርነት ከሞተ በኋላ እንኳን አንገቱ 15 ዓመት የሰበከለት በሞት ያልተቋረጠ አገልጋይ፣ አገልግሎቱ በሞት ያልቆመ፣ ርዕሰ አውደ ዓመት በርዕሱ የሆነ አንገቱ በመቆረጥ የአዲስ ዓመት ራስ መጀመሪያ ክርስቶስ መሆኑን በአንገቱ መቆረጥ መቀላት የመሰከረ ዮሐንስ በረከቱ በሁላችን ላይ ይደርብን። ስለዚህ ቅዱስ ዮሐንስ ትላለች፣ ለክርስቶስ የተለየ፣ ስለ ወንጌል የታረደ፣ እውነት የተናገረ፣ ስለ ስም ሁሉን የተቀበለ፣ እስመ በእንቲአሁ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ፣ ስለ አንተ ቀኑን ሙሉ እንገደላለን፣ እንደሚታረዱ በጎች ሆነናል ተብሎ እንደተጻፈ ይህንን ሕይወት የኖረ ቅዱስ ዮሐንስ ይባላል። ርዕሰ አውደ ዓመት ይባላል። በርዕሱ በአንገቱ መቆረጥ ርዕሰ አውደ ዓመት ሆኗል። የክርስቶስን መንገድ አዘጋጁ። አዲሱን ዓመት ለጌታ፣ አዲሱን ዓመት ለክርስቶስ፣ አዲሱን ዓመት ለክርስትና፣ አዲሱን ዓመት ለአዲስ ኪዳን የምትል ተዋሕዶ ብቻ ናት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከሰዎች ጋር በፍቅር ልንኖርበት የሚገባ ዘመን ቂም በቀል ቋጥሮ ተሸክሞ አለፈ። የሞታችን ቀን ቀረበ። አምና ይህን ጊዜ ደስ ብሎን ነበረ፣ ስለት ተስለን ነበር፣ ለከርሞ አድርሰን ብለን ለምነን ነበር። ግን አልተለወጥንም፣ ያው ነን። እንደ አምናው እድሜ ጨመርን፣ ሰውነታችን ወይ ገዘፈ ወይ ከሳ፣ የፀጉራችን ቀለም ወይ ነጣ ወይንም ደግሞ የሆነ ነገር ሆነ ወይ ተመለጠ። እኛ ግን እዛው ነን። እንደ ቀበሌ ቤት ቁጥር አልተለወጥንም። ቁጭ የቀበሌ ቤት ቁጥር በየዘመኑ አይቀየርም። ያው ነው። ቁጥርህን ከፍተኛ እንደዚህ፣ ቁጥር የቤት ቁጥር እንደዚህ፣ እዛው የሁላችንም ታሪክ እዛው። አራጣ አበዳሪ የነበረው አሁንም አራጣ አበዳሪ፣ ጨፋሪ የነበረው አሁንም ጨፋሪ፣ ዘላይ የነበረው አሁንም ዘላይ። እግዚአብሔር በሰጠው ዘመን መለወጥ ያቃተው፣ ዘመኑ እንደ ጢስ የበነነበት ይህንን ሰው ነው የሚያስታውሰው። ወኀልቀ ከመ ጢስ መዋዕልየ። ስለዚህ ሲጀመር ዘመኑ የማያልቅ መስሎን ነበር የዘለልነው፣ አልቋል። አሁን እኛ የሞታችን ቀን ደግሞ ቀርቧል። ብዙ ወንድሞቻችን በዚህ ዘመን ሄደዋል። ይሄው ዘንድሮ ደረሰ። የአምናን ዘንድሮ አምና ልንለው፣ የዘንድሮን ደግሞ ከርሞ አምና ልንለው ጀምረነዋል። እግሮቻችን ሊገቡ ነው። አንድ እርምጃ ወደ 2018። እግዚአብሔር የዛ ሰው ይበለን ለሁላችንም። የነገዋን ፀሐይ ያሙቀን። ክረምቱ አልፏል። እስመ ናሁ ክረምት ኀለፈ ወዝናም ገብአ ድኅሬሁ፣ ጽጌ አስተርአየ በውስተ ምድርነ፣ ቃለ ማዕነቅ ተሰምዐ። የቁርየው ድምፅ ተሰማ፣ ሽመላው ድምፁ ተሰማ። ዝናቡ አልፎ ሄደ፣ ክረምቱ አለፈ፣ ጨለማው ተገፈፈ፣ ብርሃን መጣ። ውሃው ጠራ፣ መስከረም ጠባ፣ ዓመተ ፍዳ ዓመተ ኩነኔ ተሻገረ። የአዲስ ኪዳን ዘመን መጣ። እግዚአብሔር ነገሰ፣ ክብሩንም ለበሰ። ክርስቶስ ተገለጠ፣ ሞት ተሻረ፣ ደነገጠ። የክርስቶስ ስም መጣ። ስመ ዚአከ ይስማዕ ሞት ወይደንግፅ ወቀላያት ይሰጠቃ ወከይሲ ይትከየድ። ከይሲ ይሸነፍ፣ ቀላያት ይሰንጠቁ፣ ወንጀለኛ ይቸገር። ስምህን ሰምቶ፣ የማንን ስም ሰምቶ? ንገር፣ የማንን ስም ሰምቶ? የእግዚአብሔር ስም ከይሲን ያሸንፋል፣ ዘረኝነትን ይነቅላል። በእኛ ቤት እግዚአብሔር ይንገስ፣ በእኛ ቤት እግዚአብሔር ይክበር፣ በትዳራችን እግዚአብሔር ይክበር። ከዚህ በኋላ እግዚአብሔርን የምንጠራበት ዘመን ይሁን። እንደ ጢስ በኖ እንዳያልፍ። አቤት ፍጥነቱ! አምና በዚህን ጊዜ እዚህ ነበርን እኮ ብዙዎቻችን። ነገር ግን የሌሉ ብዙ ሰዎች አብረውን ከነበሩት አንዳንዶቹ መጀመሪያ ላይ ሸኝተናቸዋል። ግማሾቹ መሃል ላይ ሄደዋል። የተቀሩት ደግሞ ትላንት ከትላንት ወዲያ ባለፉት ሰሞናት ሄደዋል። ደግሞ በግማሽ ዓመት ውስጥ የሄዱ፣ ሊወጣ ስለሄዱ ከዘመን ቀመር፣ ከጊዜ ልኬት፣ ከዓለም ቆጠራ የተላቀቁ በርካታ ሰዎች ሄደዋል። ማን ቀረ? እኔና እናንተ ቀረን። እዚህ ምንቆይ ይመስላችኋል? አንቆይም። ከዘመን ቁጥር ከጊዜ ልኬት እንደተሻገሩት እኛም እንሻገራለን። ግን ምን ይዘን እግዚአብሔር ፊት እንቀርባለን? በእግዚአብሔር ፊት ምን ይዤ ልቅረብ አለ። አሁን እግዚአብሔር ፊት ይዘን የምንቀርበው በሰማይ ይመዘገብልናል። ዝግቡ ለክሙ መዝገበ ዘበሰማያት ኀበ ጻጼ ኢያማስኖ ወኢይረክቦ ሰራቄ፣ ሌባ በማይሰርቀው ብል ነቀዝ በማያበላሸው በሰማይ መዝገብን አዘጋጁ። 365 አዲስ ገጽ በሕይወት ተጽፏል። ዝሙት ጽፈህበት አትለፍ። ዘረኝነት ጽፈህበት አትለፍ። ሙንጭርጭር ብሎ አይለፍ። ሰግደን ይለፍ። አምልከነው እግዚአብሔርን ይለፍ። ጥሎን ይለፍ። ዘመኑ ስንሻገር ከእግዚአብሔር ጋር እንሆናለን። ብንሞት አንፈራም። እመኒ ሐየውነ ወእመኒ ሞትነ ለእግዚአብሔር ነነ። ብንሞት ብንኖር በዘመን ውስጥ ካመለክነው እኛ የእግዚአብሔር ነን። ከጊዜያዊ ወደ ዘላለማዊ አባቶቻችን ተሻግረዋል። እኛስ በእግዚአብሔር ፈቃድ እዚህ ደርሰናል። የዚህን ዓመት መጨረሻ ያሳየን እግዚአብሔር የአዲሱን ዓመት ፀሐይ እንዲያሞቀን በአዲሱ ዘመን ውስጥ በበረከት እንድንኖር በቤታችን እግዚአብሔርን ተመስገን እንበለው። ክርስቲያኖች ሁለት ነገሮች ያደርጋሉ። ሳጠቃልል አመስግኖና ልመና ነው። ነአኩቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ለእኛ በጎ ነገር ያደረገውን ይቅር ባይ አምላካችን እግዚአብሔርን፣ ይቅር ባይ ርኅሩኅ ደግ የሆነውን የጌታችንና አምላካችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔርን እናመሰግነዋለን። ክብርና ምስጋና ለስሙ ይሁን። አባቶቻችን አምላክ እግዚአብሔር። እስመ ሰወረነ ወአቀበነ ወረድአነ ወአቀበነ ወአቅረበነ ወተወከፈነ ኀቤሁ፣ ሰውሮናልና፣ ከሞት ሰውሮናልና፣ ከእንቅፋት ሰውሮናልና፣ ከተንኮል ሰውሮናልና፣ መንገድ ላይ አቋርጦ ከመሞት ሰውሮናልና፣ ያለ ንስሐ ከመጠራት ሰውሮናልና፣ ከሞት ጥላ ሰውሮናልና፣ እስመ ሰወረነ ወረድአነ ረድቶናልና፣ ባጣን ጊዜ ሰጥቶ፣ ስንሰበር ጠግኖ፣ ስንታመም ፈውሶ፣ ስንለምነው ሰምቶ እግዚአብሔር ረድቶናልና፣ ወአቀበነ ወአቅረበነ ወተወከፈነ ኀቤሁ፣ አቅርቦናልና ወደ ራሱ ጠብቆናልና ተቀብሎናልና እናመሰግነዋለን። ክብርና ምስጋና ለስሙ ይሁን። እግዚአብሔር ሊቀበለን የሚችል ንጽሕና የለንም። የእሱ ንጽሕና ተቀብሎናል። ጸሎታችንን ሊያሰማ የሚችል ንጽሕና የለንም። እኛ ጸሎታችንን ሊያደርስ የሚችል ቅድስና ባይኖርም እንኳን የሚሰማን ቅዱስ ነው። እኛ እርኩሶች ነን፣ አባታችን ግን ቅዱስ ነው። በጭቃ እጆቻችን ዳዬ ስንለው ልብሴን ታቆሽሻላችሁ ሳይል ያቅፈናል። ከሥጋዊ አባት በላይ መንፈሳዊ አባት እግዚአብሔር ደግሞ ሁላችንም እንደምናውቀው ከነ ኃጢአታችን ቅድስና በማይለየው መቅደሱ ገብተን ጣፋጭ ቃሉን ስንሰማ ገመናችንን ሸፍኖ እርቃናችንን ከድኖ ሰውሮናልና እዚያ ደርሶናልና ገመናችንን ሰውሮልናልና ከኃጢአታችን ሰውሮናልና ከነ ኃጢአታችንም ብንቆም ደግሞ ከሰው ሰውሮናልና። እግዚአብሔር አይቶ ያልፋል፣ ሰው አይቶ አያልፍም። ነጠላ ለብሰን ለማስቀደስ ስንቆም አሁን እዚህ ስንደረደር ንጹሐን እንመስላለን። ከጠዋት እስካሁን የዋልነው ውሎ ለገሃነም በቂ ነው። ስሜታውያን ስለሆንን፣ ስጋውያን ስለሆንን፣ ስጋውያን የምንሆን እኛ የሥጋ ስራ እንሰራለን፣ በስጋም ሕግ እንጓዛለን፣ የስጋንም ስራ እንፈጽማለን። አንተ ግን የመንፈስን ሕግ አስተምረን አይደለም እንለው። አዎ፣ የቤተ ክርስቲያናችን ጸሎት የቅዱስ ዲዮስቆሮስ ጸሎት። አንተ ግን የመንፈስን ሕግ አስተምረን፣ በመንፈስህ ሕግ ምራን። እኛን ኃጥአንን ስትምረን መሐሪ ትባላለህ። ለዚህ ነው መሐሪ የሆነው። እግዚአብሔር መሐሪ ነው። ጻድቃንን እንደ ስራቸው ትምራቸዋለህ። ወለጻድቃንሰ ምግባሮሙ ትምህሮሙ ወትሔስዮሙ በከመ ጽድቆሙ። ኢትዝክር ለነ አበሳነ ዘትካት ፍጡነ ይርከበነ ሣህልከ እግዚኦ። አቤቱ የቀደመ በደላችንን አታስብብን። ያለፈው ሕይወታችን አሸንክታብ የበዛበት ነው። አባጣና ጎርባጣ፣ ዳገት ቁልቁለት የሞላበት ነው። ርኩሰት የነገሰበት ነው። በስጋ የሮጥንበት ነው። ኢትዝክር ለነ አበሳ ዚአነ ፍጡነ ይርከበነ ሣህልከ እግዚኦ። በደላችንን አታስብብን። ይቅርታ ፈጥኖ ይደረግልን። እግዚአብሔር ሁላችንንም ይቅር ይበለን። ስለዚህ ይቅር ባይ አምላክ ነው። ይቅር ብሎናልና ሰውሮናልና። ወአብጽሐነ እስከ ዛቲ ሰዓት ወተማኅፀነነ፣ ጸሎታችንን ሰምቶ አጽንቶ ተቀብሎ እስከዚህ አድርሶናልና ከ2017 2018ን እንድናይ ፈቅዶልናልና ከሞት ሰውሮናልና ከክህደት ሰውሮናልና በድንግል ማርያም እቅፍ በክርስቶስ ጉያ እንድንኖር ፈቅዶልናልና በጉልላቱ እንድንጠለል በወንጌል እንድንኖር በተዋሕዶ ጥላ ስር ከመናፍቃን ሴራ የበግ ለምድ ከለበሱ ተኩላዎች ንክሻ ከዓለም መርዝ ጠብቆ እዚህ አድርሶናልና እናመሰግነዋለን። ክብርና ምስጋና ለስሙ ይሁን። ነአኩቶ ለገባሬ ሠናያት ላዕሌነ፣ ለእኛ በጎ ነገር ያደረገልንን በጎነት ባህሪ የሆነውን እግዚአብሔርን እናመሰግነዋለን። ስለሰወረን ስላደረሰን ማን ይመስገን ወገኖች? እናመሰግነዋለን። ለዚህ ነው የምስጋና መርሃ ግብር የሰራነው። ከዚህ ቀጥሎ ምን ይላል? አባታችን አባ ባስልዮስ ዘቂሳርያ፣ የእሱ ጸሎት ነው። የባስልዮስ። ንስአሎ እንከ ከመ ይዕቀበነ በዛቲ ዕለት ቅድስት ኵሎ መዋዕለ ሕይወትነ ወበኵሉ ሰላም እግዚአብሔር አምላክነ። አሁንም ክብርት በምትሆን በዚህች ዕለት በሕይወታችን ዘመን ሁሉ በፍጹም ሰላም ይጠብቀን ዘንድ ሁሉን የሚይዝ አምላካችን እግዚአብሔርን እንለምነዋለን። ክብርና ምስጋና ለስሙ ይሁን። አባቶቻችን አምላክ እግዚአብሔር። ዘመን ይሄ ነው እንግዲህ የዘመን ልኬት፣ የህይወት ታሪክ በዚህ ሁኔታ ይቀጥላል። ከዚህ በኋላ ዘመናችን የማን ጊዜ ይሁን? ንገሩኝ፣ የማን ጊዜ ይሁን? የእግዚአብሔር ጊዜ። ውሏችን የእግዚአብሔር፣ ስራችን የእግዚአብሔር፣ ንግዳችን ላይ እግዚአብሔር ይግባበት፣ ስራዎቻችን ላይ እግዚአብሔር ይግባ፣ እውቀታችን ላይ እግዚአብሔር ይግባ፣ ንባቦቻችን ላይ እግዚአብሔር ይግባ። ተዛንፈን እንዳናዛንፍ፣ መርዝ እንዳንረጭ። ዛሬ ማህበራዊ ሚዲያው የመርዝ መርጫ ከሆነ ቆይቷል። ተማርን የሚሉ ሰዎች ናቸው። ስጋዊነት ተጸናውቷቸው፣ ዓለማዊነት ስቧቸው፣ ሰይጣን ማርኳቸው ስብርብር ብለው የቀሩት እነዚህ ናቸው። መንፈሳውያን ሆነን እንድንቀጥል እግዚአብሔር ሁላችንንም ይርዳን። ስለዚህ የመንፈሳዊነት ዘመን ይምጣ፣ የዲያብሎስ ጊዜ ያቁም፣ የእግዚአብሔር ጊዜ ይቀጥል። የማን ጊዜ ይቀጥል? የእግዚአብሔር ጊዜ ይቀጥል። የክርስቶስ ጊዜ ይቀጥል። የመንፈስ ቅዱስ ጊዜ ይቀጥል። እግዚአብሔር ከሁላችን ጋር ይሁን። አንድ አጭር ታሪክ ነግሬያችሁ ትምህርቴን ጨርሳለሁ። በነገረ መለኮት ትምህርት ቤት የመጨረሻ ፈተና ላይ ሁለት ጥያቄ ያቀረቡ አንድ ትልቅ ማዕረግ ላይ የሚገኙ የነገረ መለኮት መምህር ነበሩ። ደቀ መዛሙርቶቻቸውን አንድ ሙሉ ሁለት ሙሉ ወረቀት ሰጡና በመጀመሪያው ገጽ ላይ ስለ እግዚአብሔር ማንነት በደንብ አድርገህ ጻፍ ይላል። በሁለተኛው ገጽ ላይ ስለ ሰይጣን በደንብ አድርገህ ጻፍ ብለው አስቀመጡ። መጽሐፍ ቅዱስ ስለ እግዚአብሔርም ቢነግረን ሰይጣን ግን ጠላታችን መሆኑን በጥቂት በጥቂቱ አስቀምጦልናልና ነው። ታዲያ ተማሪዎቹ በሙሉ ጽፈው ሰዓቱ እስከሚሞላ ሲጨርሱ አንድ ተማሪ ግን ጽፎ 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 አንድ ጥያቄ ብቻ ጽፎ ጨረሰ። ሰዓታችሁ አልቋል፣ ስማችሁን መጻፋችሁን አረጋግጡ ብሎ ወረቀት ሊሰበስብ ሲመጣ ያ ደቀ መዝሙር ሁለቱን ገጽ ሙሉ ፊትና ኋላ ስለ እግዚአብሔር ሲጽፍ ቆየና መጨረሻ ላይ ምን አለ? Dot dot አድርገና ፈጣሪ ዓለማት አምጻኤ ዓለማት ስለሆነው፣ መጋቢ ዓለማት ሰራይ ዓለማት ስለሆነው ስለ እግዚአብሔር፣ ዓለማትን ስለፈጠረ ስለሰራ እግዚአብሔር፣ አኃዜ ዓለም በእራሁ ኩሉ እኅዝ ውስተ እዴሁ ይጸውር ድደ ወይነብር ጠፈረ መሠረተ ዓለም እንዲል ዓለምን በጣቱ የያዘ ሁሉ በእጁ የሆነ እግዚአብሔርን በሁለት ገጽ በአራት ገጽ በሁለት ሉክ ልጽፈው አልቻልኩም፣ አልጨረስኩም። እድሜ ልኬን ብጽፈው ቸርነቱን፣ ርኅራኄውን፣ ደግነቱን፣ ዘላለማዊነቱን አልጨረስኩም። ጊዜም ቦታም አጥሮኛል ስለ እግዚአብሔር። ሁለተኛ ጥያቄ መልስ አለ ከታች፣ ለሰይጣን ግን ጊዜም ቦታም የለኝም አለ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚህ በኋላ ለሰይጣን ጊዜ የለንም በሉኝላችሁም። ለሰይጣን በጣም ጮክ በሉ። ለሰይጣን፣ ለዘረኝነት፣ ለጥላቻ፣ ለክፋት፣ ለሐሜት፣ ለተንኮል፣ ለክፋት፣ ለምቀኝነት፣ ለኃጢአት ሁሉ ጊዜ የለንም። ክብርና ምስጋና ለአምላካችን ይሁን። ስለዚህ ለቅዳሴ ግን ንገሩኝ ጮክ ብላችሁ፣ ለቅዳሴ፣ ለሰዓታቱ፣ ለማህሌቱ፣ ለወንጌል፣ ለፍቅር፣ ለእርቅ፣ ለዝማሬ፣ ለአንድነት፣ ለመንግሥተ ሰማያት ናፍቆት ጊዜ አለን። ክብርና ምስጋና ለአምላካችን ይሁን። ስለዚህ በሕይወታችን ዘመን ሁሉ ክብርት በሆነች በዚህች ዕለት በሕይወታችን ዘመን ሁሉ ይጠብቀን ዘንድ እንለምነው። ንስአሎ እንከ ከመ ይዕቀበነ በኩሉ መዋዕለ ሕይወት በዛቲ ዕለት ቅድስት ኩሎ መዋዕለ ሕይወትነ ወበኩሉ ሰላም እግዚአብሔር አምላክነ። ክብርት በሆነች በዚህች ቀን እዚህ ያደረሰንን እግዚአብሔርን በሕይወት ዘመን ሁሉ የእሱ ሆነን እንድንኖር ይጠብቀን። እስከ መጨረሻይቱ ሕቅታ ድረስ ልዩ ሦስትነትህን ማመንን ጠብቅልን ይላል የቤተ ክርስቲያናችን ጸሎት፣ ጸሎተ ቡራኬ ኦ ሥሉስ ቅዱስ። ስለዚህ ስሉስ ቅዱስ ሆይ እስከ መጨረሻው ዘመን አምነን እንሙት። አምኑ ወሞቱ ይላል ዕብራውያን 11። ቅዱሳንን ይጠራ ይጠራና ቅዱስ ጳውሎስ እነዚህ ሁሉ ይላል አምኑ ወሞቱ፣ አምነው ሞቱ። ለሰይጣን ጊዜ የለኝም፣ ለክህደት ጊዜ የለኝም፣ ለዝሙት ጊዜ የለኝም፣ ለዘረኝነት ጊዜ የለኝም፣ ለምቀኝነት፣ ለሐሜት፣ ለተንኮል፣ ለክፋት፣ ለሴራ ጊዜ የለኝም። ለቅዳሴና ለሰዓታት እንኳ ጊዜ አንሶኛል፣ እንኳን ሌላ ለሰይጣን ልጨምርበት የእግዚአብሔርን ጊዜ ገና አልጠገብኩም እያሉ ሳይፈሩ እንዳመኑ በጥባትና በመንፈሳዊ ማንነት አምኑ ወሞቱ፣ አምነው ሞቱ። አምነን ለመሞት ያብቃን። ዘመናችን ይባረክልን። የቅድስና ዘመን ያድርግልን። በምሕረት በይቅርታ የአባቶቻችን አምላክ ይጠብቀን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ጥበቃ፣ የመጥምቀ መለኮት ቅዱስ ዮሐንስ ምልጃ፣ የዘመኑ ተጠሪ የቅዱስ ማርቆስ አማላጅነት አይለየን። ወስብሐት ለእግዚአብሔር።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።